በሰሜን ሸዋ ዞን ያለውን የኢንቨስትመንት ፍሰት የሚያጠናክሩ ስራዎች እየተሰሩ መሆናቸውን የዞኑ አስተዳደር አስታውቋል። በ2016 በጀት ዓመት ከ1000 በላይ አልሚ ባለሀብቶች ወደ ዞኑ በመምጣት የማልማት ስራ መጀመራቸውን የገለጸው ደግሞ የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ ነው። ወንዲፍራ ዘውዴ ተጨማሪውን ይዟል።
ለተገልጋዩ ቀልጣፋ አገልግሎት ለመስጠት ሲባል በሰሜን ሸዋ ዞን ኢንቨስትመንት እንቅስቃሴ ላይ ያተኮረ ግምገማ ተካሂዷል። የሰሜን ሸዋ ዞን አስተዳዳሪ አቶ መካሽ አለማየሁ በኢንቨስትመንት ፍሰቱ ልክ የሚመጠን መዋቅር፣ ቅንጅታዊ አሰራሮች፣ መመሪያዎችን ተጠብቀው እንደሚሰሩ በግምገማው በሰፊው አንስተዋል።
በከተማ ልማት መሬትና በኢንዱስትሪና ኢንቨስትመንት ጽሕፈት ቤቶችና መምሪያዎች አካባቢ የቅንጅት ጉድለት ነበረበት። አጠቃላይ የመፈጸም አቅማችን የሸዋ ኢንቨስትመንት በሚመጥን ደረጃ እንዳልነበረ በጋራ ገምግመን አቅጣጫ አስቀምጠን ነበር። ብዙዎቹ በክልል ቡድኑ የተሰጡ አስተያየቶች ተስተካክለዋል።
ከ1100 በላይ አምራች ኢንዱስትሪዎች በዞኑ የማልማት ፍቃድ ወስደው በተለያዩ የስራ እንቅስቃሴ ላይ እንደሚገኙ የገለጹት የዞኑ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ደምሰው መንበሩ ናቸው።
ከ2000 በላይ ይሆናሉ። አጠቃላይ የአገልግሎት ዘርፍ የግብርናውን ዘርፍ ጭምር ስንወስድ ይሄ እንግዲህ ከፍተኛ የሆነ የኢኮኖሚ ፋይዳ ለዞኑም ለክልሉም እያሳደገ እያሳደረ የመጣበት ሁኔታ ነው ያለው። የዚህ ዓመትን ስንወስድ በአጠቃላይ ወደ 400 የሚሆኑ የአምራች ኢንዱስትሪ ፕሮጀክቶች ፍቃድ እንሰጣለን ብለን በእቅድ ይዘን 225 ለሚሆኑት ፕሮጀክቶች ፍቃድ የወሰዱበት ሁኔታ ነው ያለው። ከነኚህ ውስጥ ደግሞ 105 የሚሆኑት ፕሮጀክቶች መሬት ተረክበው ለስራ ዝግጁ የሆኑበት ሁኔታ አለ።
በቀጣይ ማስፋፊያ በሚደረግባቸው ወረዳዎች ላይ የኢንቨስትመንት ፕሮጀክቶች በዘመናዊ መልኩ በቅንጅት በክላስተር እንዲመሩ ማድረግ ላይ ትልቅ ስራ እንደሚሰራ መክረዋል። ዘላቂነት ያለው ኢንዱስትሪ ለመፍጠርም እንሰራለንም ነው ያሉት።
ኢንዱስትሪው ራሱ እርስ በርስ የሚጠፋፋበት ሁኔታ ጭምር በሚፈጠር መልኩ የኢንዱስትሪ ስምሪትም ነበረ። ክላስተር ጠብቀው መሰራት ሲገባቸው የተደበላለቀ ምግብን ከኬሚካል ጋር፣ ምግብን ከቆዳ ውጤቶች ጋር፣ ምግብን ከብረታ ብረት ጋር ተደበላልቆ የተሰጠበት ሁኔታም እንዳለ ለማየት ይቻላል። እነኚህን እንግዲህ ሄደው ሄደውም ሊቆሙ ስለሚችሉ የተጀመሩትን ከክላስተራቸው ውጭ ያሉትን ጭምር የተሰጠን አቅጣጫ ከዛ ውጭ አውጥተን በክላስተራቸው የማካተት ጭምር ስራ በቀጣይ የምንሰራበት ሁኔታ ነው የሚኖረው።
ከመመሪያ ውጭ የሚሰሩ ተቋማት ላይ እርምት እርምጃ ይወሰዳል ያሉት የሰሜን ሸዋ ዞን አስተዳዳሪ አቶ መካሽ አለማየሁ ዞኑ ትልቅ የኢንቨስትመንት መዳረሻ በመሆኑ በጥራት ለማገልገል ሲባል ተግተን እንሰራለንም ብለዋል።
ቀጣይም በመመሪያው መሰረት የማይሰራ ማንኛውም ኃይል ያለ ድርድር ትግል ተደርጎ ማስተካከያ እንዲወሰድበት ይደረጋል ማለት ነው። ስለሆነ ኢንቨስትመንት በእውቀት መመራት አለበት፣ በትግል መመራት አለበት። ለዚህ ደግሞ ባለሀብቱም ማገዝ አለበት። ውጤታማ የኢንዱስትሪ service ለማግኘት ከአመራሩ ጋርም ከባለሙያው ጋርም ሕግና ሕግን ብቻ መሰረት ያደረገ ግንኙነት ባለሀብቱ ማድረግ አለበት ማለት ነው። በዚህ ደረጃ በተደጋጋሚ በዞኑ ኢንቨስትመንት ቦርድም እየገመገምን እውቀትን መሰረት አድርገን ለመምራት የደብረ ዩኒቨርሲቲንም ዘርፉን በእውቀት እንዲደግፍ ጭምር እየተነጋገርን ያለ ነው። በዚህ ሂደት ከሄድን በእርግጠኝነት በዚህ ዘርፍ የላቀ አፈጻጸም እንዲኖር ጥረት የምናደርግ ይሆናል ማለት ነው።